እየሰጠ ያለውን የፋሲለደስ ስታዲየም እና የሌሎች ሜዳዎችን አገልግሎት አሰጣጥ ለማሳደግም እንዲሁ እንደሚሰራ ነው የከተማ አስተዳደሩ የገለጸው። የአማራ ብዙኃን መገናኛ ድርጅት ነው ይህንን ዘገባ ይዞት የወጣው። ያው እንግዲህ በሀገር አቀፍ ደረጃ በርካታ ስታዲየሞች እየተገነቡ ነው የሚገኙት። ወደ 18 ቢሊዮን ብር ይፈጃል ተብሎ የሚጠበቀው የአደይ አበባ ስታዲየም ይገኛል። የነቀምት፣ የሐዋሳ፣ የመቀለ፣ የባህር ዳር፣ የጋምቤላ በርካታ ስታዲየሞች በሀገሪቱ የተለያዩ አካባቢዎች ላይ እየተገነቡ ነው የሚገኙት። በእርግጥ ከግንባታ መዘግየት ጋር በተያያዘ ሁሉም ስታዲየሞች በሚባል መልኩ የግንባታ መዘግየት ይታይባቸዋል። እንግዲህ የጎንደር ስታዲየም በተቻለ መጠን ከነዚህ ስታዲየሞች ተሞክሮን ወስዶ በፍጥነት በተያዘለት ጊዜ ቀነ ገደብ ለማጠናቀቅ እንግዲህ ሁሉም ርብርብ ያደርጋል ተብሎ ነው የሚጠበቀው። ሌላው የትውልደ ኢትዮጵያዊው ጋዲ ኪንዴ በአሜሪካ ሊግ ግብ አስቆጥሯል። አሜሪካ ሜጀር ሊግ ውስጥ ነው የሚጫወተው። የተጫዋች በኮሮና ምክንያት ከ5 ወራት በላይ ተቋርጦ ነበረ። የዘንን አሸንፏል። ካራባ 2-1 ሸሪፍን ያሸነፈበት ውጤት ተመዝግቧል። እንዲሁም ሎኮሞቲቪያ ከራፒድ ቪየን ባደረጉት ጨዋታ ራፒድ ቪየን 1-0 በሆነ ውጤት አሸንፏል። ሴልቲክ ከፍሬንሲቫዞር ክለብ ጋር ባደረገው ጨዋታ 2-1 በሆነ ውጤት ተሸንፏል። ያው ሴልቲክ እንግዲህ ከ15 ዓመታት በኋላ በአውሮፓ ሻምፒዮንስ ሊግ ማጣሪያ ጨዋታ ሽንፈት አስተናግዷል። ከውድድሩ ውጭ መሆኑም እንዲሁ መረጋገጡን ነው እንግዲህ ትላንትና የተመለከትነው። ሌላው የሊዮኔል ሜሲ የዝውውር መረጃ በበርካታ የስፖርት መገናኛ ብዙኃን ትኩረትን ስቧል። አርጀንቲናዊው የእግር ኳስ ኮከብ ሊዮኔል ሜሲ የልቀቁኝ ደብዳቤ ለባርሴሎና ማስገባቱ እንዲሁ ይታወቃል። የ33 ዓመቱ የባርሴሎና ኮከብ እንግዲህ ባለፈው ማክሰኞ የልቀቁኝ ማመልከቻ የጠየቀበት ፋክስ ለክለቡ ልኳል። በደብዳቤውም እንግዲህ በዚህ የዝውውር መስኮት ባርሴሎናን መልቀቅ እንደሚፈልግ ነው ያስታወቀው ሜሲ። ባርሴሎና በአውሮፓ ሻምፒዮንስ ሊግ ሩብ ፍጻሜ ባየር ሙኒክ ጋር ባደረገው ጨዋታ 8-2 መረታቱ ይታወሳል። ይህም እንግዲህ በባርሴሎና ደጋፊዎች ዘንድ ከፍተኛ ሐዘን ፈጥሯል። በርካታ ተጫዋቾችንም ሊያጣ እንደሚችል ነው እየተነገረ የሚገኘው። የባሎንዶር የዓለም ኮከብ ተጫዋቾች ሽልማትን አምስት ጊዜ፣ ማነው ስድስት ጊዜ ማንሳት የቻለው ሜሲ ለስፔኑ ክለብ ባርሴሎና ከፈረንጆቹ 2004 ጀምሮ ነው ግልጋሎት እየሰጠ የነበረው። የአውሮፓ ሻምፒዮንስ ሊግ ዋንጫን አራት ጊዜ ማንሳት ችሏል። የስፔን ላሊጋ ዋንጫን በተደጋጋሚ ተቀዳጅቷል። ሜሲ ከባርሴሎና ጋር የገባው ውል የሚያበቃው እስከ 2021 ነው። ከዚያ በፊት ተጫዋቹን መግዛት የፈለገ የትኛውም ክለብ እስከ 700 ሚሊየን ዩሮ መክፈል ይኖርበታል የሚል ሕግ ነው ያለው። ነገር ግን ሜሲ ስምምነቱ ላይ ካሻው በነፃ እንዲሰናበት የሚያትት አንቀጽ አለና እሱን ተግባራዊ ማድረግ እንደሚፈልግ ነው እየተገለጸ የሚገኘው። ያው አንድ ዓመት ውል ይቀረዋል። እንግዲህ የክለቡ ቦርድ አባላት አስቸኳይ ስብሰባ ያደርጋሉ ተብሎ ነው የሚጠበቀው በሜሲ ጉዳይ ላይ። የክለቡ ፕሬዚደንት ጆሴፍ ማሪያ ባርቶሜዮ ካልተሰናበቱ መቆየት አልፈልግም በክለቡ ብሏል። ሜሲ ያው ተጽዕኖ ፈጣሪ ነው በነገራችን ላይ በክለቡ ውስጥ እና ሜሲ የማይፈልገው ተጫዋች ካለ ያው ቦርዱ ከአንዳንድ ነው ወደ ሌላ ክለብ እንዲሄድ የሚያደርገው እና ሜሲ ፍላጎቱ እየተጠበቀ ነው እስካሁን የመጣው። አሁን ግን ግጭቱ ከቦርዱ ጋር መሆኑ ወይንም ደግሞ ከክለቡ አመራር ጋር መሆኑ የሜሲን ስንብት ሊያፈጥነው ይችላል ተብሏል። እንግዲህ ሜሲና ባርሴሎና በተለይ ሜሲ እስከ ሰኔ ወር ድረስ ያው ቅሬታውን ማቅረብ የሚችል ከሆነ ክለቡ በነጻ ተጫዋቹን መልቀቅ እንደሚችል ነበረ እየተጠቀሰ የነበረው። ነገር ግን የሰኔ ወር አልፏል። አሁን ሜሲ ወደ ፍርድ ቤት እንኳን ቢሄድ ውሳኔው ለባርሴሎና ያደላል የሚሉ የሕግ ባለሙያዎች እየተናገሩ ነው የሚገኘው። ቢሆንም ግን ሜሲ ከኮሮና ቫይረስ ጋር ተያይዞ ውድድሮች ተቋርጠዋል፣ ያው ሕጎችም በተባለላቸው ጊዜ ተግባራዊ መሆን የለባቸውም የሚለውን የመከራከሪያ ሀሳብ ይዞ ወደ ፍርድ ቤት ሊሄድም ይችላል ተብሏል። እንግዲህ ሜሲና ወኪሎቹ ግን በዘንድሮ ዓመት ውድድር ያው የኮሮና ቫይረስ ያሳደረውን ተጽዕኖ ምክንያት አቅርበው በነፃ ዝውውር ክለቡን የሚለቅ ከሆነ አንድ ሉዊስ ሱዋሬዝ ከሱ ጋር ወደ ሜሲ ክለብ ሊያቀና እንደሚችልም ተነግሯል። ከዚህ ባለፈ ግን የሊዮኔል ሜሲ አባት አሁን ወደ እንግሊዝ አቅንተዋል። ማንቸስተር ሲቲ፣ ወደ ማንቸስተር ከተማ አቅንተዋል። ከማንቸስተር ሲቲ ክለብ አመራሮች ጋር እየተነጋገሩ እንደሆነ ነው እየተገለጸ የሚገኘው። ያው የሜሲ መልቀቅ ግን የስፔን ላሊጋን እንደሚጎዳው ሪያል ማድሪዱ ፕሬዚደንት፣ ያው ባርሴሎናና ሪያል ማድሪድ በጣም ተቀናቃኝ ክለቦች ናቸው። እንደዚህ እንደሚታወሰው ሮናልዶ በሪያል ማድሪድ ቤት በነበረበት ወቅትና ሜሲ ደግሞ የባርሴሎና ተጫዋች ሆኖ የሚያደርጉት ፉክክር ራሱ ይጠበቅ ነበር እና አሁን ሁለቱም ተጫዋቾች በላሊጋው አለመኖራቸው በውድድሩ ላይ የደጋፊዎችን እጦት ሊያስከትል ይችላል። ማለት ስፔናውያን ወደ ስታዲየም ሄደው ሊመለከቱ ይችላሉ። ሆኖም ግን ጨዋታዎችን በቴሌቪዥን መስኮት የሚከታተሉ ሰዎች ግን ቁጥራቸው ሊቀንስ እንደሚችል የሪያል ማድሪዱ ፕሬዚደንት ራሞን ካልዴሮን ተናግረዋል። እንግዲህ የፕሬዚደንቱ ስጋት ከዚህም ቀደም ሮናልዶን ባጣንበት ወቅት ላይ የጣሊያን ሴሪያ ምን ያህል እንደተነቃቃ ተመልክተናል እና በእኛ በኩል ግን ኪሳራ ነው። ያው ተጫዋቹን ባጣን ቁጥር እኛ ተመልካቾችን ሊጋችንን እያቀዘቀዝን ነው። አሁን ደግሞ የሜሲ መሄድ ይባስ ሊጉን ይጎዳዋል፣ በጣም አሳዛኝ ነው የሚል አስተያየታቸውን ሰጥቷል። እነዚህ ሁለቱ ተጫዋቾች ድጋሚ ወደ ላሊጋው የሚመጡበት ሂደትን ከተመለከትነው ደግሞ በጣም ምንም ተስፋ የለም። ሁለቱም ተመልሰው የመምጣታቸው ነገር በጣም አስቸጋሪ ነው የሚል አስተያየታቸውን ሰጥተዋል። ለማንኛውም ማንቸስተር ሲቲ፣ ኢንተር ሚላን፣ ቼልሲ እንዲሁም ደግሞ ፒኤስጂ ከሊዮኔል ሜሲ ዝውውር ጋር ተያይዞ ስማቸው እየተነሳ ያሉ ክለቦች ናቸው። ማንቸስተር ዩናይትድም በተወሰነ መልኩ ሊዮኔል ሜሲ ሊያስፈርም እንደሚችል እንዲሁ እየተገለጸ ይገኛል። የፍራንክ ላምፓርዱ ቼልሲ የቅድመ ውድድር ዝግጅቱ በኮሮና ቫይረስ ምክንያት አስቸጋሪ እየሆነበት መጥቷል። የለንደኑ ክለብ እንግዲህ በርካታ ተጫዋቾችን በኮሮና ቫይረስ ምርመራ ያው positive መሆናቸው ታውቋል። በዚህ ምክንያት እንግዲህ ወደ quarantine እየገቡ ነው። ያው ራሳቸውን ነው የሚያገሉት በቤታቸውና ስለዚህ ልምምዶችን አይሰሩም። የወዳጅነት ጨዋታዎችን ለማድረግ ክለቡ እየተቸገረ እንደሆነ ነው የተገለጸው። በአጠቃላይ ለ12 ክለብ ተጫዋቾች ምርመራ ተደርጎ 14 ተጫዋቾች ላይ የኮሮና ቫይረስ መገኘቱ ነው የተገለጸው። እንግዲህ የአራት የሚጠጉ የቼልሲ ተጫዋቾች ደግሞ ያው ስማቸው አይገለጽም ለደህንነታቸውም እንዲሁም ለጤናቸው ሲባል ስማቸው ባይገለጽም አራት ተጫዋቾች በኮሮና ቫይረስ መያዛቸውን ነው እንግዲህ ስፖርት ሜል እየዘገበው። ከዝውውር ጋር ተያይዞ ቼልሲ የቤን ቺልዌል ዝውውርን አጠናቋል። ከሌስተር ሲቲ ነው ይህንን ተጫዋች ያስፈረመው። 45 ሚሊዮን ፓውንድም ወጪ እንዳደረገበት ነው የተገለጸው። በሳምንት 190 ሺህ ፓውንድ ይከፈለዋል በቼልሲ ቤት ተጫዋች። ባለፈው ረቡዕ ደግሞ የባየር ሌቨርኩሰኑን አማካይ ካይ ሃቨርትስን ማዘዋወራቸው ይታወሳል። ቲያጎ ሲልቫም በነጻ ዝውውር ከፒኤስጂ ወደ ቼልሲ ተቀላቅሏል እና ቼልሲዎች እንግዲህ ያው ይሄ financial fair play ሕግን እንዳይጣረሱ እስከ 220 ሚሊዮን ፓውንድ ወጪ ማድረግ ይችላሉ። ይህንንም ደግሞ አሁን ከወዲሁ እያገባደዱ ነው የሚገኙት። ሀኪም ዚያች እንዲሁም ቲሞ ዋርነርን ከሌፕዚግ የማዘዋወር እቅድም እንዳላቸው እየተገለጸ ነው የሚገኘው። ፍራንክ ላምፓርድ በቀጣዩ የውድድር ዓመት ከቼልሲዎች ጋር ስኬታማ ጊዜን ማሳለፍ እንደሚፈልግ እንዲሁ እየተነገረ ነው የሚገኘው። በእርግጥ በአውሮፓ ሻምፒዮንስ ሊግ ላይ ተሳታፊ መሆኑን አረጋግጧል ቼልሲ። ከቅድመ ዝግጅት ጨዋታው ጋር በተያያዘ ግን አሁን የኮሮና ቫይረስ እንቅፋት እየሆነበት እንደሆነ ነው የተገለጸው። ኤዲሰን ካቫኒ ባለፈው ዓመት የፒኤስጂ ጋር ያለው ውል መጠናቀቁ ይታወሳል። ይህን ተከትሎ እንግዲህ በነፃ ነው ክለቡን የሚለቀው። ያው ፒኤስጂ በአውሮፓ ሻምፒዮንስ ሊግ በባየር ሙኒክ ያው አሳዛኝ ሽንፈት ደርሶበታል። 1-0 በሆነ ውጤት ተሸንፎ ያው ከውድድሩ ውጭ መሆኑ ይታወሳል። ከዚህ ጋር ተያይዞ የኔማር ወደ ባርሴሎና መምጣት በዋናነት እየተገለጸ ነው የሚገኘው። ኔማር እንግዲህ በተለይ የክለቡ ፕሬዚደንት ባርቶሜዮ እንዳሉት የባርሴሎናን ችግር በዋናነት ሊቀርፈው የሚችለው የኔማር ተመልሶ ወደ ኒው ካምፕ መምጣት ነው የሚል አስተያየታቸውን ሰጥተው ነበረ እና እንግዲህ የተለያዩ ተጫዋቾች ከክለቡም ይለቃሉ ተብሎ ይጠበቃል። እንደዚሁ የቲያጎ ሲልቫ ያው ከአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታ በኋላ ነው ከፒኤስጂ የለቀቀው። ኔማርም ይለቃል። እንዲሁ አሁን ካቫኒ የፒኤስጂ ተጫዋችነቱ አብቅቷል። በነጻ ዝውውር ወዴት ያመራል የሚለው ነው እያነጋገረ የሚገኘው። ዩቬንቱስ ለተጫዋቹ የዝውውር ጥያቄ አቅርቦለት ነበረ። ነገር ግን ለናፖሊ፣ የቀድሞ የናፖሊ ተጫዋች ነው እና ሁለቱ ክለቦች ደግሞ ባላንጣዎች ናቸው፣ ናፖሊና ዩቬንቱስ ማለት ነው እና ባላንጣውን ክለብ ላለመቀላቀል ሲል ዩቬንቱስ ያቀረበለትን የዝውውር ጥያቄ ውድቅ ማድረጉን ስካይ ስፖርት ነው የዘገበው።
አመሰግናለሁ።
አመሰግናለሁ መሰረት።